አላህን እስከ መቼ ነው መወንጀል? ረሱልን አለይሂ ሰላቱ ወሰላም እስከ መቼ ነው መወንጀል ብለሽ ተውበት አድርገሽ ሒጃብ መልበስ ከጀመርሽ በኋላ ደግሞ አንድ የምትመከሪው ምክር አለ። إياك وإياك أن تبالي بالدعوات الساخرة። በዚህ በሒጃብ፣ በኒቃብ፣ በጅልባብ፣ በሲትር፣ በዓፋፍ፣ በተለያዩ ሁኔታዎች የሚቀልዱና የሚሳለቁ በሆኑ ሰዎች ተጽዕኖ ውስጥ ልትገቢ ፈጽሞ አይገባሽም። አንቺ የለበሽበት ዓላማ አለ እኮ። ስለተነቀፍሽ ስለተሰደብሽ ከሒጃብ ልትወገጂ አይገባም። قالوا معقدة، قالوا متزمتة، قالوا من يريد متخلفة። ይቺ አክራሪ ናት፣ ይቺ አጥባቂ ናት፣ ይቺ ያኔ ሙተኸሊፋ ዘመናዊ ሴት አይደለችም። አያችሁ፣ ምንም ያህል ልብስ ራሷ ላይ ደርባ እድሜዋ እኮ ገና እኮ ናት። አስራዎች ውስጥ ወይም ሀያዎች ውስጥ ያለች ትንሽ ልጅ እኮ ናት። እዚህ እንደ አሮጊት ተሸፋፍናና ስትጎተት አያችኋት ምናምን፣ ሴቱም ወንዱም የተማረውም ያልተማረውም ትንሹም ትልቁም ይሳለቃል፣ ይሳለቃል፣ ይሳለቃል። የለበሰችበት ዓላማ አለና ለነዚህ ስልቅያዎች ሁሉ ምንም ቦታ ልትሰጥ አይገባትም ማለት ነው። قالوا انظروا للخيمة التي وضعتها። አያችሁ የለበሰችውን በጭንቅላቷ ላይ የደረበችውን ድንኳን ይላሉ ሌሎቹ ሲቀልዱ። ما تستطيع أن تمشي፣ መራመድ እንኳን አትችልም። አያችኋት? ሌላ ስም ደግሞ ይሰጣታል። قالوا من قال إن الحجاب واجب፣ ሒጃብ ዋጅብ ያደረገው ማን ነው? ዓዳ ነው፣ ልምድ ነው። ድሮ አያቶቻችንና እናቶቻችን ስልጡኖች ስላልነበሩ፣ زعموا እነሱ እንደሚሉት ስልጡኖች ስላልነበሩ፣ አራዶች ስላልነበሩ፣ አሪፎች ስላልነበሩ የሆነ ያልሆነውን ነገር በራሳቸው ላይ ሲደራርቡ ከርመዋል። አሁን አንቺ ስለምን ብለሽ፣ ለምን ብለሽ ነው የምትሸፈኚው? ለምን ብለሽ ነው ይሄን ነገር የምታደርጊው? ብለው ያጥላላሉ ማለት ነው። قالوا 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 ሌላም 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 ሹብሃት ሁሉ ይደረደራል ማለት ነው። دعوات ما تحملتها بعض المرأة المسلمة። በሒጃባቸው በዓላማቸው የጸኑ ሴቶች እስከ መጨረሻው ድረስ ጸንተዋል ማለት ነው። حتى يلقوا ربهم جل وعلا، حتى يلقهم محمدا صلى الله عليه وسلم፣ ከጌታቸው ከአላህ ጋር እስከሚገናኙ ድረስ፣ ከረሱል عليه الصلاة والسلام ጋር ሐውድ ላይ እስከሚገናኙ ድረስ፣ اصبروا حتى تلقوني على الحوض እንዳሉት ሐውድ ላይ ከነቢዩ ጋር እስከምትገናኝ ድረስ ያቺ እህት ጸንታለች። ማንም ምንም ይበል፣ ከቤት ውስጥም ከግቢ ውስጥም ከሰፈርም ከዘመድም ከባዳውም ከምኑም የተለያዩ ማጥላላቶች በሒጃብ ላይ ሲነዙ ምንም አይመስላትም። አንዳንዷ ምስኪን እህት ግን አላህ ይመልሳት፣ አላህ ያጽናትና ما تحملتها بعض المرأة المسلمة فإذا بها تقول لهم كفى፣ አይ በቃኝ፣ እንዲህ የምትሉኝ ከሆነማ፣ እንዲህ የምታወጡልኝ ከሆነማ ብላ ከዚህ ዓላማዋ ዘወር ያለች አለች ማለት ነው። لا أتحمل هذا فنزعت حياءها وتعرت من جلبابها ورمت حجابها። እርቃኗን ወጣች፣ ሐያዋን ለቀቀች፣ ተወች ሐያዋን፣ ጅልባቧን ሒጃቧን ሁሉ ተወችና ሲያበቃ ثم انكشفت أمام الناس፣ ለወንዱም ለሴቱም እኩል መታየት ጀመረች። وربها جل وعلا يقول لها ولأمثالها፣ ለእንዲህ አይነቷና ለመሰለቿ ሴቶች ጌታ አላህ ሁሌም ምን እያለ ነው? وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها ብለህ በላቸው يا رسول الله يا حبيب። قل للمؤمنين يغضضن من أبصارهن، للمؤمنات يغضضن من أبصارهن፣ ሴት አማኞችን ብለህ በላቸው አይናቸውን ሰበር እንዲያደርጉ፣ ያልተፈቀደ እይታ ወንድ እንደሚከለከለው ሁሉ ሴቷም አይፈቀድላትምና አይኗን እንድትሰብርና ብልቶቻቸውንም ከሐራም ነገር እንዲጠብቁ ንገራቸው። ወላ ዩብዲነ።
አንድ ሴት ልጅ ከቤት ስትወጣ ሽቶ ነገር መቀባት የለባትም። وقال الإمام ابن الجوزي رحمه الله في كتاب أحكام النساء የሚባል ኪታባቸው ውስጥ ምን ይላሉ እነዚህ ትልቅ ዓሊም? ينبغي للمرأة أن تحذر من الخروج مهما أمكنها إن سلمت في نفسها لم يسلم الناس منها። መጠንቀቅ አለባት።
ከቤት ወጣ ወጣንም ማብዛት የለባትም አሉ። እሷ ሰላም ብትሆንም ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ። የእሷን ጥሩነት ብቻ አይደለም ማየት ያለባት፣ የተበላሹ ሰዎች ሊኖሩ ይችላሉ ውጭ ላይ። فإذا اضطرت إلى الخروج خرجت بإذن زوجها في هيئة رثة وجعلت طريقها في المواضع الخالية دون الشوارع والأسواق. የግድ ግን ከቤት መውጣት አለባት ከተባለ አስፈላጊ ነገር ካለ፣ ለትምህርት የምትሄጂ ከሆነ፣ ሱቅ ሄደሽ የምትገዢው ነገር ካለ፣ የምትልኪው ልጅ ከሌለሽ፣ ግዴታ የሆነ የኢድ ሰላቶች ለመገኘት ከሆነ፣ ዘመድን ለመጠየቅ ከሆነ፣ እነዚህን የመሳሰሉ ነገሮች መውጣት ካለብሽ ስትወጪ ጠንቀቅ ማለት አለብሽ። የምትለብሺው ልብስ የሚስብ ማራኪ ልብስ መሆን የለበትም። ከወንዶች ጋር በተቻለሽ መጠን እየተጋፋሽ መሄድ የለብሽም። መንገዱን ለቀቅ አድርገሽ ከወንድ ጋር እንድትጋፊ የሚያደርግሽን መንገድ ለቀሽ በሌላ በኩል ለመሄድ ሞክሪ ይላሉ እኒህ ትልቅ ዓሊም። واحترزت من سماع صوتها ومشت في جانب الطريق لا في وسطه። ድምጿን ጠንቀቅ ማለት አለባት። አንዳንድ እህቶቻችን በጣም ይገርማል፣ መንገድ ላይ ሞባይል ሲያናግሩ የሚንከተከቱ አሉ። ላ እህቴ አታድርጊ፣ አደራሽን። ሞባይል ስታናግሪ ካካካካ አይባልም። አደብ ባለው መንገድ ነው ማናገር ያለብሽ። አደብ ባለው መንገድ። አንቺ ሙስሊም ነሽ እኮ እህቴ። ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራሱ አደብ ባለው መንገድ መሆን አለብሽ። አንቺ ማለት እኮ ኢስላም ማለት ነሽ እህቴ። ባንቺ ነው بك يعرف الإسلام፣ ባንቺ ነው እስልምና የሚታወቀው። አንቺ መጥፎ ነሽ ማለት ሙስሊም ያልሆኑ ግለሰቦች፣ ማህበረሰቦች እስላምን እኮ የሚመዝኑት በእኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን፣ ባረማመዳችን፣ ባስተያየታችን፣ በንግግራችን፣ በተግባሮቻችን መጥፎዎች ከሆን እስላም ማለት ይሄ አይደለ እንዴ ነው የሚሉት። እስልምናን ደግሞ ካሰደብን እኔና አንቺ እስልምናን በማስወቀሳችን እንዲጠላ በማድረጋችን የሚከሰን ማን መሰለሽ? አላህ ይጠብቀን። አላህ ነው። አላህ የከሰሰው ደግሞ ጠበቃ አያገኝም። አደራሽ እህቴ። ስለዚህ መንገድ ላይ ስትሄጂ ሞባይል ስታናግሪም ሆነ ሰው ሰላም ስትይ አደብ ባለው መንገድ መሆን አለበት። አራተኛው እንግዲህ እነዚህ ስርዓቶች ናቸው። አሁን ወደ ሶላቱ እንመለሳለን። إن كانت المرأة واحدة፣ ቅድም ሶስት ስርዓቶችን ጠቅሻለሁኝ ከመስጊድ ስትወጣ። አንደኛ ሙሉ ሂጃብ መልበስ አለባት። ከዛ ውስጥ ሽቶ ነገር መቀባት የለባትም። አደጋ ላይ የሚጥሉ ነገሮችን መጠንቀቅ አለባት ነው። ከወንዶች የምትለይባቸው ሰላት ስትሰግድ إن كانت المرأة واحدة صفت وحدها خلف الرجال لحديث أنس رضي الله عنه حين صلى بهم رسول الله صلى الله عليه وسلم قال قمت أنا واليتيم وراءه وقامت العجوز من ورائنا. እናቴ ብትሆንም እህቴ ብትሆንም ልጄ ብትሆንም ሚስቴ ብትሆንም እጎኔ አትቆምም። ከኋላ ነው መቆም ያለባት። ይሄ የኢስላም አስተምህሮት ነው። ሚስቴ አይደለች እንዴ ከጎኔ ትቁም አይባልም። እናቴ ናት ከጎኔ ትቁም አይባልም። ስለዚህ አንድ ሴት ስትቆም ከኋላ ነው መቆም ያለባት። አጅነብይም ሆነች ዘመድም ሆነች ይሄን እንዳትረሺ። ሴትና ሴት ከሆነ የሚሰግዱት ጎን ነው የምትቆመው፣ ጎን ነው ቅድም እንደጠቀስኩት። ነገር ግን ወንድ ጋር የምትሰግድ ከሆነ ወንድሟም ቢሆን ባሏም ቢሆን ልጇም ቢሆን ከኋላ ነው መቆም ያለባት። ይሄ ሐዲስ ምን ይላል? አነስ ኢብኑ ማሊክ ረዲየላሁ አንሁ ምን ይላል? እቤታቸው ለዚያራ ሂደው ጠርተዋቸው ሰላት ሰግደው ነበረ እቤታቸው።
قمت أنا واليتيم ይላል አነስ ብኑ ማሊክ፣ እኔና የቲሙ وراءه ከነቢዩ ሙሐመድ صلى الله عليه وسلم ኋላ ቆምን ይላል ሁለታችን። وقامت العجوز من ورائنا ትልቋ ሴት ወይም አሮጊቷ ደግሞ ይላል ከኛ ኋላ ቆመች ይላል። صليت أنا واليتيم في بيتنا خلف النبي صلى الله عليه وسلم وأمي خلفنا ኡሙ ሱለይም ለማለት ነው። እኔና የቲሙ ይላል አንድ ሰው አለ አብሮት ከረሱል عليه الصلاة والسلام በኋላ ቆምን። ወንድ ላይ እንደምታውቁት ሁለት ወንዶች ብቻ ከሆኑ ጎን ለጎን ነው ቆመው የሚሰግዱት። ከኢማሙ በስተቀኝ በኩል ተከታዩ ይቆማል። በስተግራ አይደለም የሚቆመው፣ በስተቀኙ በኩል። ሴት ከሆነች ግን ወንዶች ሶስት ከሆኑ ግን ሁለት ወንዶች ከኋላ ይቆማሉ። ይህን ታውቃላችሁ። ሴት ከሆነች ግን አንድም ትሁን ሁለትም ይሁኑ ከኋላ ነው መቆም ያለባቸው። ስለዚህ ምን አለ? እኔና የቲሙ ከኋላቸው፣ እናቴ ደግሞ አለ አጁዝ ያላት ቅድም አሮጊቷ ያላት እናቱን ነው። ለምን እንደዚህ እንደጠራ ግን አላውቅም። አላኩል ያህል ልጅ እናቱን አሮጊቷ ማለት የለበት። እናቴ እማዬ ነው ማለት ያለበት። አደራሽን እህቴ mother አትበይ፣ father አትበይ። ለእናትሽ mother ና father አይገባቸው። Father ና mother ን የሚጠቀሙበት እነዚያ ለእናትና ለአባታቸው አይደለም። እናትሽን እማዬ፣ mommy፣ አባዬ ብለሽ ጥሪ። እኛ አወቅን ይመስለንና father ና mother እንዴት ተብሎ እንደሚጻፍ የማያውቁት ሁሉ mother father ይላል። አይባልም። ጠንቀቅ በይ፣ እማዬ አባዬ በይ። ይሄ ነው ትልቁ አክብሮት። እናትና አባትሽንም ደግሞ በስማቸው አትጥሪያቸው። አንዳንድ ዑለማዎች እንደውም ምን ይላሉ? እናትና አባትን በስም የሚጠራ የእናትና አባትን ሐቅ ከማጓደል ይቆጠራል ያሉ ዑለማዎች አሉ። ስለዚህ ጠንቀቅ በይ። እሱ አጁዝ አለ እናቱን ለማለት ነው። አላኩል وإن كان الحضور من النساء أكثر من واحدة فإنهن يقمن صفا أو صفوفا خلف الرجال، لأنه صلى الله عليه وسلم كان يجعل الرجال قدام الغلمان والغلمان خلفهم والنساء خلف الغلمان. ሶስት አይነት አሰጋገዶች አሉ። ሴቶች በርካታዎች ከሆኑ መስጊድ ሂደውም ሆነ እቤት ውስጥ በጀማ የሚሰግዱ ከሆነ ልጆች ካሉ፣ ወንዶች ካሉ፣ ሴቶች ካሉ አሰጋገዱ ይህን ይመስላል። ወንዶች ትላልቆቹ መጀመሪያ ሶፍ ላይ ይሰራሉ። ትላልቆቹ ወንዶች ካለቁ በኋላ ህፃን ልጆች ይሰራሉ። ከህፃናቶቹ በኋላ ሴቶቹ ይቆማሉ። ይሄ ነው እስላማዊ ሸሪዓ። ረዋሁ አህመድ። ስለዚህ በዚህ አይነት መንገድ ነው መሰገድ ያለበት እንጂ ከህፃን ወንዶች እንኳን ካሉ ከህፃኖቹ ወንዶች ሴቶቹ መቀደም የለባቸው። በነገራችን ላይ የግድ መጋረጃ ያስፈልጋል የሚል ነገር የለም። ትልቅ መስጊድ ከሆነ ወንዶቹ ትላልቆቹ ወንዶች ፊት ለፊት ይሆናሉ፣ መሐከል ላይ ህፃናቶች ይሆናሉ፣ ሴቶቹ ከህፃኖቹ በኋላ ሶፍ ሰርተው ይቆማሉ። ከተገኘ በግርግዳ ነገር መክፈል ከተቻለ ምንም ችግር የለውም። ሆኖም ግን የኢማሙን እንቅስቃሴ የሚያውቁበት መንገድ ግን መመቻቸት አለበት ይላሉ። ምክንያቱም አንዳንድ ጊዜ አሁን በምንጠቀመው ማይክሮፎን ወይም mic ኤሌክትሪክ ቢቋረጥ ለብቻቸው ራቅ ያለ መስጊድ ውስጥ ካሉ ሴቶቹ ተቋረጠ ማለት ነው። አይሰሙም ምንም ነገር። ግን የሚያሳይ ነገር ከሆነ ወንዶቹ በማያዩበት፣ አሁን አንዳንድ ቤት ላይ የሚገጠሙ መስኮቶች አይታችሁ ከሆነ መስታወቶች ከውስጥ ወደ ውጭ ታያላችሁ እንጂ ከውጭ ወደ ውስጥ የማያሳዩ አሉ። ይሄን ካደረጉ ሴቶቹ የወንዶቹን እንቅስቃሴ የሚያዩበት መንገድ ብቻ።